አይ ጓደኛዬ እየጠበቀኝ ስለሆነ በቃ እንገናኛለን ሌላ ጊዜ።
ከጨረስክ ቶሎ እሺ፣ ባስ እየወሰደ ቡና እንጠጣ።
ችግር የለውም።
ነገር ለምን አይቀርብንም?
በእውነት ችግር የለውም።
ቡና
Lakki maaloo kottaa daffeera bar.
ለምን ካሜራ እኮ ይቀርጻል።
እኔ አሁን በአሁኑ ሰዓት ስለምንም ምንም አይጨንቀኝም። ያው ትናንት ብቻ ነው የጨንቀኝ።
ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ ለዓመታት ልረዳ።
ምንም ቢፈጠር እኔ አንተን ላጣ አልፈልግም በምንም ተአምር።
እሺ እናት፣ እሺ እንውጣ። ቤተሰብ ድንገት ይመጣብናል።
እና አይመጡም በቃ እነሱ።
እና እንሄዳለን በቃ እኔ
ቡና ጠጣ።
እኛም እንሄዳለን። ቆይ።
አይ ጓደኛዬ እየጠበቀኝ ስለሆነ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሁላችሁም ሰላም ብያለሁኝ። የቸኮላ ፍሶ ለቀማሉ ይቺ ልጅ ቸኩል ችኩል ብላለች። Prank ልታደርገው መሰለኝ፣ አልገባኝም። አላኩል ያለን እኔ ከአንተ ውጭ ሌላ ምንም አልፈልግም፣ አንተን ብቻ ነው የምፈልገው ብላ ጥምጥም ጥምጥም ብላበታለች። ጥምጥም እንዲያው የሙጤ ብላ ጥምጥም ብላበታለች። እዚህ ጋር ደግሞ ቶፊቅ ተቃውሞ ተመደም ቅመሞች በ comment ተቃውሞ ደርሶበታል። በጣም ተናዷል። ጭስ መስሏል። እንግዲህ ባጠፋው ጥፋት ነው እንግዲህ የሴቶችን አከታትለህ ተመከታተል ሶፊን ጠበቅ አድርገህ ብትይዝ ይሄ ሁሉ ጉዳይ አይመጣም ነበር። ለማንኛውም ኢቴምቢም እንደዚሁ ስለነ ሶፊና ስለ ቶፊቅ ያስተላለፈችው ነገር አላት። እሱ ምንድነው? ምን ነው ሶፊን በሆንኩኝ ብዬ ተመኘሁ ብላለች። እና አዳምጡት። ለማንኛውም like፣ share፣ subscribe አትርሱ። እሺ ነገሮች አፍዞታል። Comment አያችሁ እንዴት እንደሚጣጣፍ comment ኡ አያችሁ። እሪ እሪ በላ ቡጤ።
ምንድን ነው የሰራሁባት?
ቦክስ አልቀረም።
ምን ሰራሁባት?
ምንድን ነው የሰራሁበት? አያፍርም ደግሞ።
Like
ክርስቲያን አትል ሙስሊም አትል ብለህ የእህትን ሴት ተከትለህ የምትቀር ነህ።
በቃ በሰላም ብሏት ምን ብሏት በሰላም ነው የተለያዩ። ከዛ ውጭ እሺ ምንድን ነው እዚህ ጋር ሌላ እንትን ይላሉ። እሺ ሸሌ፣ እሺ ሸሌ የምትይው እሺ አንድ ሴት ጋር
ግን አትሳደቡ፣ የምር አትሳደቡ። ጥፋተኛ ነው ልጁ፣ አትሳደቡ።
በቃ አንዳንድ ሰው ለስድብ የተፈጠራችሁ አላችኋል።
ተጫወቱበት የምር።
መናደድ እኮ አይደለም። Like አንዳንድ ጊዜ normal ስም የሚገልበት ሰው አለ። ያ ሰው እኔ ብዬ አስባለሁ መሰለኝ።
በጣም ጥፋተኛ ነህ አንተ።
ትንሽ ነገር ሲሆኑ የሆነ የሚገልበት ሌላ ሰው ላይ ሲሰራ ማሻአላ ትሉ እና እኔ ጋር መታችሁ ለምን ታሽቃብጣላችሁ?
ሌላው ደግሞ አቦል ያው ሰአደና አቦል ተጣልተዋል ነበር። እሱ ደግሞ የተለየ የሆነው ነገር ለ15 ቀን prank፣ እኔ ሲጀመር prank ም ነው ብዬም አላመንኩም። ነገር ግን አሁን ላይ የተሰራውን ስራ ብታዩ የእውነት በጣም ነው የምስቁት። እስኪ ከቻልኩ ስለሱም ቪዲዮ ሰራላችኋለሁ ማለት ነው እና
ሌላ ሰው ሲሰራው ይወደዳል። ቶፊቅ ጋር ሲሆን እንትን ይቀሳሰራል።
ኧረ ያንተ ብቻ እኮ ነው የእውነት።
መውጣት እኔ ጋር መታችሁ ታቱ።
የእውነት እውነት ለማውራት እኔ ብዙ ጊዜ ብዬዋለሁ። ያንተ የተለየ ነው። አንተ እኮ ያንተ ጓደኞች እስኪ እነ ሚፍታህ ኪ ናያቸው፣ እነ ሚፍታህ ናያቸው እስኪ ምን ደረጃ ላይ ናቸው? ወላሂ ደስ ሲሉ እነ አህመድ ወሎ ጋር ሆነው ስለ ለየቲሞች ሲሰሩ፣ አንተ ግን የምትንዘላዘለው ከማንም ያኔ በቃ ከማይመጥነ ሰው ጋር ነው። እና ይሄን እንኳ አትሳደቡ አትበል። እኔ መሰደብ ጥሩ አይደለም። እኔም አሁንም አልሰረፍም፣ ግን አላህ ሂዳያውን ይስጥህ። ሌላ ምንም አለህም። አላህ ሂዳያውን ይስጥህ። አላህ መጨረሻን ያሳምርልህ። የምር መልከ መና መልከ ጥፉ ወላሂ።
በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። በጣም ጎበዝ ልጅ ነሽ። በጣም አስተዋይ ነሽ። ፍቅር የገባሽ። በአሁን ጊዜ ሴት ልጅ አብዛኛው ገንዘብ ወዳለው ወንድ እንጂ ያናል የሚያሳሳት ህይወት የምትመርጥ ሴት አይደለችም። ነገር ግን አንቺ ፍቅርን የመረጥሽ፣ ለፍቅር ብዙ ዋጋና መስዋዕት የምትከፊ ጀግና ሴት ነሽ። እግዚአብሔርን ነው የምላችሁ በእውነት።
ራሱ ተመኘው ማለት እንደዚህ አይነት በፍቅር የምትገዛ፣ ለፍቅር ብላ ብዙ መስዋዕት የምትከፍል።
ይሄን ነገር ማታ ስል ነበር። እኔ ይሄንን ነገር ማታ ስላችሁ ነበረ። ሶፊ ለፍቅር ብላ ነው የተጎዳችው። የእውነት አሁንም ነገም ዛሬም ደግማለሁ፣ ሶፊ የፍቅር ሰው ናት። ግን በፍቅሯ ላይ ተሰበረች፣ ስብርብር አድርጎ ጣላት። ወላሂ እና ሶፊ ወላሂ የሚንከባከባት ወንድ ወይንም ደግሞ ዲነን እስላምን እያስተማረ ወላሂ እሷ እንደ ሞኝነቷ ነው እንጂ በቃ አላይለ ግን ያን እዛ ቦታ ለመድረስ ግን ብዙዎቻችሁ የምትናገሩት ነገር ነው። አሁን እሷ እኮ በትዕግስት ትዕግስት አድርጌ እንደማንም ተቋቁሜ ራሴን ለመገደፍ ወይንም ራሴን ለመቋቋም እየሞከርኩ እያለ ለምንድን ነው እንደገና የምትሰርቡኝ ነው፣ እንደገና ለምንድን ነው የምትሰብሩኝ ነው እሷ ያለችው። ማታ ለቀኩ ቪዲዮ ላይ አዳምጡት።
ሴት እሷን ነው ያየሁት እና እኔ ሶፊያን ላመሰግን ነው የመጣሁት እና ደግሞ ቶፊቅን ደግሞ አንዳንድ የምናገራቸው ነገሮች አሉ። ምንድን ነው መሰለህ ቶፊቅ፣ እስኪ ቶፊቅ እኔና አንተ መቼ ነው ጓደኝነታችን? ሳውዲ አረቢያ ከሳውዲ ከመጣን ኢትዮጵያ ስንት አመት ሆነን? 4 አመት፣ ድፍን 4 አመት። ልጠይቅ ቶፊቅ፣ ምን አለ? ትለፋለህ፣ ትንከራተታለህ፣ ትወጣለህ፣ ትገባለህ። ምን አለ?
ይሄ እኮ ገንዘብ እኮ ስለለፉ ወይንም ስለለፉ ወይንም ስለሮጡ አይደለም አንድ ነገር የሚጠራቀመው ወይንም የሚቋቋመው አንድ ሰው ማለት ነው። በነገራችን ላይ አተርፈሽ ሲተፋ ያድራል ነው ተነተረቱ እንኳን የሚባለው። ለምን ቶፊቅ ያግበሰብሰዋል፣ ግን የሚያግበሰብስበት መንገድ ነው ወደኋላ እያስቀረ ያለው። ለዛ ነው።
ምን ይዛሃል? ትላንትና ከኋላ የጀመሩ ዩቲዩበሮች፣ አንተው ያስተማርካቸው ዩቲዩበሮች፣ አንተው ያቃናቸው ዩቲዩበሮች ዛሬ እነሱ ያሉበት ህይወት አንተ እየኖርኩ አይደለም። ያ የዋህነት፣ ሞኝነት፣ አለማስተዋል ጊዜያዊ መሆንህን ነው የሚያሳየው። ተጨባጭ ነገር የሌለ ሰው ሆነሃል። ምን አለ እስኪ እኔ ልጠይቅ።
በትክክል።
ምንም የለህም፣ ምንም የለህም። እኔም አውቃለሁ፣ ግን ለምን እንደሌለ ታውቃለህ? የዋህነት።
ይሄን የዋህነት
ሳውዲ አረቢያ ስንት አመት ሰርተሃል? ከዛ ስንመጣ ማለት ምን ነበር አላማ? ምን ነበር እቅድ? ትዝ ይልሃል ወልዲያ ላይ ምን ልናደርግ እንዳሰብን? ምን ነበር ማለት ምን ነበር ፕላን? ምን ሆንክ አሁን? ጓደኞች ይጠጉሃል፣ ትወጣለህ፣ ትገባለህ፣ የለም በዚህ ይያዛል፣ በዚህ ይወጣል። ምን አለህ አሁን አንተ ቶፊቅ ቁም
እውነት ለመናገር የተንቢ ትክክል ናት። ግን እሱ ምንድን ነው የምንሰራቸው ነገሮች ማስተዋል። ቶፊቅ እኮ ወላሂ መልክ አላነሰው፣ ጉብዝና አላነሰው። ነገር ግን ምን ይሆናል የምር እና በጣም ያሳዝናል። እና እሷ እያለች ያለችው ትክክል ናት። ከኋላ የጀመሩት እነሱ ጥለው ሂደዋል።
ቆም ብለህ ራስህን አስበው። ብትታመም ራሱ እግዚአብሔር አያምጣብህ። በእውነት የዋህና ማለት የዋህ ስለሆንክ ነው። ምንም እንድትሆን አልፈልግም። ክርስቶስን እኔ የሆነች ነገር ነካ እንኳን ብባል እንደኔ ውስጡ የሚሰበር ሰው የለም። ስለማውቅህ ማለት ነው። እኔ በዚህ አጋጣሚ በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። በጣም ጎበዝ ልጅ ነሽ። በጣም አስተዋይ ነሽ። ፍቅር
ለማንኛውም ይህን ይመስል ነበረ እና ሰይድና ሰይድ አሁን ላይ አሁን ምን መሰላችሁ? አሁን ሶስት የሚዲያ ሰዎች ችግር ላይ ነው ያሉት። አወል፣ ሰይድ ከነሚስቱ፣ ሶፊያ። ቶፊቅን ተውት። እነዚህ ሰዎች በጣም አደጋ ላይ ነው ያሉት ማለት ነው በትዳራቸውና በህይወታቸው ጉዳይ ማለት ነው። አለኩል ያለን ይሄን ይመስል ነበር። Like፣ share፣ subscribe አትርሱ። መልካም ቀን፣ መልካም ጊዜ።